የሚመለከቱ ሀሳቦች ተነስተዋል። ሁላችንም በየደረጃው ያለን አመራሮች ወስደን መፍታት ያለብንን መፍታት አለብን ማለት ነው። ሁሉም ነገር ፌዴራል ላይ ያለ ችግር አይደለም። ሁሉም ችግር ክልል ላይ ያለ ችግር አይደለም። በየደረጃው መሰረታዊ ችግሮች አሉ። ይሄንን እንፍታ ነው። የአሁኑ መድረክ ለየት የሚለው ብልጽግና ከአባሉ ጋር ገና አልመከረም፣ ከአመራሩ ጋር ገና አልመከረም። በቀጥታ ከህዝብ ጋር ነው የተገናኘው። ዛሬ በሁሉም ሀገሪቱ ውይይት እየተደረገ ነው ያለ። ይሄን ግብዓት ወስዶ እንደገና ቁጭ ብሎ ገምግሞ ደግሞ እቅድ አድርጎ ወደ ታች ለማውረድ ታስቦ ነው ይሄ ፕሮግራም የተዘጋጀው ማለት ነው። እና መልካም መልካም ነገሮች ተነስተዋል። የሚወሰዱትን እንወስዳለን። አንዳንድ ነጥቦች ላይ ሀሳብ ለመስጠት ግን እንዲያው ከጉባኤው ልጀምርና የብልጽግና ጉባኤ ላይ የተነሱ አንዳንድ የሚስረከረኩ ነገሮች አሉ፣ ግልጽነት የጎደላቸው። እኔ ስለተሳተፍኩ ብዙ ነገሮችን አይቻለሁ። በጣም ብዙ ትምህርት የወሰድኩበት፣ መመራትም ያለበት በዛ አግባብ መሆኑን የተረዳሁበት፣ እውቀት ያገኘሁበት ጉባኤ ነው። አንዳንድ ጎደሎች ሊኖሩ ይችላሉ። ከአመራረጥ ጋር ከምን ጋር እንዲያውም በተለይ ከአማራ ክልል ጋር የተነሳውን ልውሰድ። ተወካይ እንደሌለው፣ የአንዳንዱ ድምፅ ችግር እንዳለበት የቀረበ ነገር አለ። እንዲያውም ከየትኛውም ጊዜ በላይ ተወካይ ያገኘ አማራ ክልል በየደረጃው ጎንደርን ልጥቀስ። ጎንደር ስል ጎንደር ከተማን ብቻ አይደለም። ማዕከላዊ ጎንደር፣ ምዕራብ ጎንደር፣ ወልቃይት፣ ደቡብ ጎንደር፣ ሰሜን ጎንደር፣ ስድስት ዞኖች ወልቃይትን ጨምሮ የተመረጠ ሰባት ሰው፣ በየዞኑ አንዳንድ። እንዲያውም ማዕከላዊ ጎንደር ሁለት ሰው ተመርጧል። ሁለት ሰው የማዕከላዊ አንድ ዞን ሁለት ተወካይ አለው። በየትኛውም ታሪክ እንደዚህ ሆኖ አያውቅም። ወልቃይት እኮ የማዕከላዊ ኮሚቴ አባል አለው። ትልቅ ትልቅ ድል ነው። በእርግጥ ስንመርጥ ስንጠቁም መቅረት የሌለባቸው ጓዶች ቀርተው ሊሆን ይችላል፣ ሾልኮ ሊሆን ይችላል። ያው እጅ ሲወጣ እንደዚህ አሁን ሲደረግ እንደነበረው ማለት ነው። ራንደምሊ ይሰጣል። ሰው በሚያውቀው ላይ የመጠቆም ነገር አለ። ጠቅላይ ሚኒስትሩ እጅ ሲሰጡ አርሶ አደር እስኪ መጀመሪያ መናገር አለበት፣ ሴቶች እየተባለ እድል ተሰጥቶ በሚያምኑበት በሚያውቁት ልክ ጥቆማ ተደርጎ በዚህ ደረጃ የተመረጠ ነገር ነው። ማዕከላዊ ጎንደር ዞን ሁለት የተመረጠው ለአርሶ አደር እድል ነው የተሰጠ። አርሶ አደር ደግሞ በቅርብ ያለውን አመራር ነው የሚያውቅ። ከክልል አመራር ይልቅ በቅርብ ያለውን አመራር ያውቃል። አይ እከሌ ተወካይ ቢሆን ያግዘኛል ብሎ ያስባል። በዚህ አግባብ ነው የተመረጠ እና ያጣነው ነገር የለም። የአቶ ደመቀ የምን አንዳንድ ድረገጾች የሚያወሩት ውሸት ነው። ጠቅላይ ሚኒስትሩ መድረኩን ሲመሩ ጉባኤተኛውን እያስፈቀዱ ነው። በዚህ መልኩ ብንሄድ ትስማማላችሁ፣ አረጋግጡልኝ እየተባለ ነው የተመራ። ፍጹም ዲሞክራሲያዊ በሆነ አግባብ ነው የተመራ። ይሄን መረዳት ያለብን ይመስለኛል። ሌላው ጉባኤው ላይ እናንተ ያያችሁት በቀጥታ ስርጭት አዲስ አበባ ላይ የነበረውን ጉባኤ ነው። አዳማ ላይ እኮ 3 ቀን ተፋጭተናል። 3 ቀን አንተዋወቅም ሁላችን። ሁሉም ብሔር ብሔረሰብ የብልጽግና አባል ሁሉም በተገኘበት ነው ውይይት የነበረው በቡድን። አሁን እዚህ የተነሳው ሀሳብ በሙሉ ተነስቷል። ለምሳሌ የኦነግ ሸኔ፣ የወያኔ ጉዳይ፣ ቤኒሻንጉል ዘር እየተለየ ያለው እልቂት፣ መፈናቀሉ ተነስቷል። በግልጽ ውይይት ተደርጓል። ላታምኑ ትችላላችሁ። እኔ ከነበርኩበት ቡድን ከኦሮሚያ የመጣች አመራር በተለይ የአማራ ወገኖች አለች።
ኦነግ ሸኔ አማራን ብቻ አይደለም እየገደለ ያለው። እኔ ጥቁር ለብሳለች። እኔ የምታዩኝ ጥቁር ለብሼ የምታዩኝ የኦሮሞ አመራር ነኝ። የብልጽግና አመራር በመሆኔ እናትና አባቴ በግፍ ገለውብኛል። አሁን የብልጽግና አመራር በመሆኔ ብቻ የሚመርጠው የለም። የቁጥር መብዛት ማነስ ሊኖር ይችላል። የሁላችንም ጠላት ነው። እውነት ነው። ከአመራሩ ያልጠራለ እሱን filter እያደረግን ያለ ነው። በርካታ አመራር ተገድሏል። ቅድም ከመድረክ እናንተ እንደገለጻችሁት አባገዳዎች ተገድለዋል። በመኪና ሲመጡ በከባድ መሳሪያ ተመትተዋል። አመራሮች ለስብሰባ ሲሄዱ አይለይም። ዓላማው አገር ማፍረስ ነው። ተባብረን እናጥፋቸው ነው ያሉት። እኛም እንደናንተ ብዥታ ነበረብን። ተባብረን ካላጠፋን ኦነግ ሸኔ፣ ወያኔ፣ ቤኒሻንጉል ላይ ጽንፈኞች፣ እኛም አካባቢ ያሉ ጽንፈኞች አሉ። የዚህ አይነት ትግል ማድረግ አለብን። ያ በይፋ በእንትን በመድረክ ስላልወጣ ነው። በሚዲያ በቡድን ውይይት የነበረው አልተቀረጸም። አንድ በአንድ ተነስቷል። አመራሩንም ኦሮሚያ ለማጥራት ሞክሯል። አማራ ክልል እንዳደረገው ሁሉ ግን ያው አንድ ጊዜ ሁሉን አታጥረው፣ በአንድ ጀንበር ማጥራት አይቻልም። ደግሞ ሰው ከማርስ አይመጣ፣ ካለን ነው ካለን ቋት ጥሩ ይመስላል ታስገባዋለህ፣ ሲበላሽ ታገኘዋለህ፣ እርምጃ ይወሰዳል። ጥሩ ነው ያልከው ሰው ትንሽ ሰርቶ ሲበላሽ ታየዋለህ። እኛ ጋር እንዳለው ማለት ነው። ፈተና ነው። አገር መምራት ፈተና ነው። ስለዚህ በዚህ አጣብቂኝ ውስጥ ሆኖ ነው ብልጽግና እያካሄደ ያለው። በዛ ላይ ብልጽግና ገና አሁን እኮ ነው እንግዲህ አንደኛ ጉባኤውን እኮ ነው፣ ገና ጨቅላ እኮ ነው። አሁን እኮ ነው የተቋቋመ። አንድ መሆን እኮ ስለ አንድነት ማውራት የመጀመሪያ ጉባኤ እኮ ነው ያካሄድነው። ከበርካታ ብሔር ብሔረሰቦች ነው። እኛ 100 አንድ ቡድን 100 እንሆናለን። ከአማራ ክልል ወይ ሁለት ሶስት ግፋ ቢል በዛ ቢባል ዘጠኝ ስምንት ጥብልቅልቅ ብለን ነው የተወያየን። ተዋደን ነው የመጣን። ተነጋግረን ነው የልክ የልካችን ተነጋግረን። እኛም ጋር ብዙ ጥፋት አለ፣ በየቦታው አለ። አመራሩ ያጠፋል፣ ሌባ አለ፣ እነሱም ጋር ሌባ አለ። ሁሉም ቦታ ላይ የተሸጎጠ አለ። ብሔሩን ተሸጉጦ የሚዘርፍ አለ። ተመሳሳይ ነው የሚመስለው ጠቅላላ ወያኔ አይደል የዘራብን፣ ጥፋቱ ተመሳሳይ። ስለዚህ ይሄንን መረዳት ያለብን ይመስለኛል። ስለዚህ በዚህ አግባብ ጉባኤው ላይ ብዙ ውይይት ተደርጓል። አንድ ለማድረግ ነው አሁን እየተሰራ ያለው። ብዙ የብልጽግና አመራር ራሱን አይቷል። የማጥራት ስራ ደግሞ ይቀጥላል። በቃ አብቅተናል፣ ጸድተናል አንልም። በየጊዜው የማጥራት ስራ ይቀጥላል። አመራሩ አልተፈተሸም ምን የተባለው እየተፈተሸ ነው፣ ይቀጥላል እንጂ ቅድም እንደተባለው እህቴ እንዳለችው 32 አመራር ከፌዴራል እንዲወጡ ተደርጓል። ይሄ ውሸት ነው፣ ውሸት ነው፣ አልተደረገም። በአሰራሩ መሰረት የአማራ ብልጽግና ያለውን ኃይል ወክሏል። ኦሮሚያም በተመሳሳይ ሁሉም በፊት አጋሬ ሲባሉ የነበሩት አፋር፣ ሶማሌ፣ ቤንሻንጉል ገብተዋል። ሁሉም በህዝብ ቁጥሩ በአባሉ ብዛት ተመጣጣኝ የሆነ ውክልና ተሰጥቷል። ምንፈልጋቸው ሰዎች ቀርተውብን ሊሆን ይችላል። ምን ጠብቃቸው ሰዎች ቀርተውብን ሊሆን ይችላል። አዳዲስ ሰው ገብቶ ይሆናል። በቃ ይሄን እንልመድ። አዳዲስ ሰው ገብቶ ሊሆን ይችላል። ጎንደር ከተማ አዲስ ሰው አስገብቷል። ማዕከላዊ ጎንደር አዲስ ሰው አስገብቷል። ወልቃይት አዲስ ሰው አስገብቷል። ምዕራብ ጎንደር አዲስ ሰው አስገብቷል። ደቡብ ጎንደር አዲስ ሰው አስገብቷል። ሰሜን ጎንደር አዲስ ሰው አስገብቷል። የነበረው ይሁን መሆን የለበትም። ሌላውም እንደዛው በዚህ sense፣ በዚህ አረዳድ ብናየው፣ የቀሩብን አሉ፣ ምንሳሳላቸው ሰዎች ሚሰራሉ ብንላቸው ማዕከላዊ ኮሚቴ ስላልተመረጠ ደግሞ አገር አይመራም ማለት አይደለም። እና በዚህ አግባብ መረዳት ይገባል የሚል አለኝና ትንሽ የተዛባ ነገር ይወራል። በተለይ ደግሞ አንዳንድ ሚዲያዎች ያራግቡታል እና በዛ መልክ እንዳልሆነ እንድትረዱት ነው።